بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم أجمعين تسليما كثيرا، أما بعد. برنامجنا اليوم المرأة المسلمة على عتبة الزواج. السلام عليكم ورحمة الله وبركاته። የዛሬው ፕሮግራማችን ጫፍ ላይ ያሉ እህቶች ለትዳር ልግባ አልግባ ብለው የሚቀመጡ እህቶች ማግኘት ያለባቸውን ነገር ወይም ማድረግ ያለባቸው ነገር፣ በእነሱ ላይ መሰናከል የሆነውን ነገር ለመስበር ወይም ጫፍ ላይ ያሉ ልግባ አልግባ ብለው ለሚሉ እህቶች የሚሆን መፍትሄ ይሆናል። يا أخت الغالية፣ ውዷ የሆነች የሆንሽው እህቴ ሆይ፣ فأول ينبغي على المرأة أن تشغل نفسها بدعاء الله أن يرزقها زوجا صالحا فذلك عبادة። አንዲት ሙስሊም የሆነች እህት የመጀመሪያው ራሷን busy ልታደርግ የሚገባት ነገር በራሷ ላይ አላህን ዱዓ ልታደርግ ነው። ጥሩ ወንድ ልጅን ሊረዝቃት። والرجل لها رزق كتبه الله لها፣ ወንድ ልጅ ደግሞ ለእሷ ርስቁ ነው፣ ልባሷ ነው፣ ምግቧ ነው። እንደዚሁም ደግሞ የእሷ መሰተሪያም ነው፣ የእሷም ጀነቷም ወይም ጀሀነሟ። لذلك لابد أن تدعو الله أن يزوجها بزوج፣ የግድ ነው አላህ እንድትለምነው ትዳሩን ሊወፍቃት። بدلا من أن تضع الوقت في إحلام وتسريح في الأوهام وتكون بعيدة عن الواقع التي تعيش فيه، تضع للزواج المستقبل صفة خالية تكون في نهايتها عاقبة وخيمة። አንድ ሴት ዝም ብላ በጉራ ከመኖር፣ ወሬ ዝም ብሎ ከመቸብቸብ ከመኖር፣ እንደዚህም ደግሞ ያልሆነን ህልም ከመናገር፣ እንደዚህም ደግሞ ተጨባጭነት የሌለውን ምኞት ከመናገር ይልቅን ከነኚህ ነገር ርቆ ከመገኘት ይልቅ ራሷን አስተካክላ ራሷን ዝግጅ አድርጋ ዱዓ አድርጋ ልትገባ ይገባታል። ምክንያቱም ብዙ እህቶች ራሳቸውን አስቀድሞ ብዙ ታሪክን ያዩና በስተመጨረሻ ላይ በትዳሩ ዓለም ላይ ዜሮ የሚሆኑበት ሁኔታ አለ። ነገር ግን በትዳርሽ ላይ ዜሮ ከመሆንሽ ይልቅ ከማግባትሽ በፊት ዜሮ፣ ከነገራቶች ጠቅላላ ዜሮ መሆን አለብሽ ነው። ምክንያቱም አንድ ብለሽ መጀመር አለብሽ። ብዙ እህቶች ገና ሳይገቡ ስለ ትዳር ጨርሼ አውቄያለሁ ብለው ጉረኛ ሆነው ያልሆነን ነገር አውጥቶ ሲያወርዱ ይታያል። ነገር ግን እነሱ ዜሮ ሆነው እያሉ የትዳሩን ተግባር ከትዳር በፊት ይጨርሱትና ሲገቡ መልሶ ዜሮ፣ ዜሮ በዜሮ ውጤት የለውምና፣ ስለዚህ የአንቺ ህይወት ታሪክ መጀመር አለበት አንድ ብሎ ከትዳር ጀምሮ ነው እንጂ ከዛ በፊት የነበረው ነገር እንዲህ ነው እንዲህ ነው፣ በዚህ ገባ በዛ ወጣ የሚለው ነገር ليس لك هو شأن من أمرك፣ ከትዳር በፊት ያለው ነገር ለአንቺ የሚሆንሽ ነገር አይደለምና፣ ስለዚህ አንቺ ማስቀረት አለብሽ ለትዳርሽ ጊዜ። وثانيا إنه من تبذير أن تكون الفتاة في نوع من الحفظ والصيانة، فمثلا አንድ ሴት ልጅ በሁለተኛው ራሷን በጣም ለብዙ ነገር ብዙ ነገሮችን እንዳያገኛት ራሷን ማመቻቸት የለባትም። በተቃራኒው ደግሞ እንደውም ራሷን መጠበቅ ነው ያለባት። أن تكون الفتاة في نوع من الحفظ والصيانة፣ ራሷን ከመጠበቅና እንደዚሁም ደግሞ ከራሷም ያለውን አካል ቤተሰቧን ከመጠበቅ ይልቅ አኳያ ራሷን ሌላ ውስጥ ግምት ውስጥ መጣል የለባትም። فمثلا لا تعرض نفسها على الرجال، ونجد في سيرة الصالحات أن هناك وسائط تتم بين المرأة والرجال المتقدمة ومسألة أبوابين من المسائل التي لا يحمد عقباها። ምናልባት አንድ ሴት ልጅ ለሆነው ወንድ ላልሆነው ወንድ ራሷን አሳልፋ የምትሰጥበት ሁኔታ አለ። በተቃራኒው በሰለፉነ ሳሊህ ያ የነበረው ተግባር አሁን ግን በተቃርኖ ነው እየቀረበ ያለው። አንድ ሴት ልጅ ራሷን አሳልፋ የምትሰጠው በሐራም ነው፣ በሐላል አይደለም። ነገር ግን ዛሬ ግን ሴቶች ሐላል ከሆኑ በኋላ ነው ራሳቸውን የሚከለክሉ። በሐራም ጊዜ ራሳቸውን አሳልፈው ይሰጣሉ። ሞትኩልህ፣ ወደኩልህ እያሉ ራሳቸውን አሳልፈው ይሰጣሉ በሐራም ጊዜ። ወደ ሐላሉ ስትገባስ ዜሮ ጭት ትላለች። በቃ የለም፣ ጨረሰችው በሐራም። ስለዚህ ይሄ የደጋግ ያለህ ባሪያዎች የሰለፉን ሷሊህ ህይወት ታሪክ አይደለም። አንቺ ለባልሽ ከትዳር በኋላ ነው፣ ትዳር ካረገልሽ በኋላ ራስሽን አሳልፈሽ ልትሰጪ የሚገባው እንጂ ከዛ በፊት አሳልፎ መስጠት ካለፉትም ከሰለፉን ሷሊህ ከሆኑ ሳሊህ ከሆኑ ሴቶችም አልታየም። ይሄማ መጨረሻው የማያምር ሆኖ ይገኛል። العادة هو الذي يبحث عن زوجة وأما الزواج فلا مانع من أن يبحث وليها عن زوج صالح لابنته أو لأخته، وهذا وقع في سيرة الصحابة رضوان الله عليهم، وأن يعرض الرجال ابنته أو أخته على الرجال الصالح، هذا كان من سنن السلف። ከሰለፉን ሳሊህ የነበረው ወንዶች ነበረ ሴቶቹን ለጥሩ ወንዶች ሲያጩ የነበረው። ምክንያቱም በአሁኑ ጊዜ ሴቶች ሳሊህ የሆኑ ሴቶች ጥሩ የሆኑ ሴቶችም ላልሆነ ወንድ ላልሆነ ተኩላ የሆነ ወንድ ራሳቸውን እወድሃለሁ እያሉ ራሳቸውን እያስበሉ ነው። በሰለፉን ሳሊህ የነበረው እኮ እክሊት እኮ ጥሩ ናት ብሎ ነበረ ሷሊህ የሆኑ ወንዶች አባት ወይም ወንድም ወይም አጎት ወይም እንደዛው እያለ የነበረው። ነገር ግን ዛሬ አስባሃት ብነፍሲሃ ራሷ በራሷ ድራ ተነስታ ለወልይ ና ምክንያት ከጨረሰች በኋላ ይህ መጨረሻው አላማረምና ከዚህ ነገር መቆጠብ አለብሽ። የሰለፉን ሳሊህ ተግባርማ ከጥሩ ወንዶች ጀርባ ጥሩ ሴቶች እንዳለች እንደሚታወቀው ሁሉ ጥሩ ወንዶች ጥሩ ሴትን ለጥሩ ትዳር ያዘጋጁ ነበረ። ለዚህም ልጆቹን ልጄ ደርሳለች አግባት ብለው ይሉ ነበረ። አሉትም ሰለፉን ሳሊህ ዑመር ረዲየላሁ አንሁ ካነት ሐፍሳ ማተ ዘውጁሃ ፈለማ እንቀደት العدة أراد عمر رضي الله عنه أن يزوجها برجال صالح። ዑመር ረዲየላሁ አንሁ ሐፍሳን ለትዳር አቀረበ። የሐፍሳ ባል ሞቶ ልክ ኢዳዋ እንዳለቀ ማግባት አለባት ብሎ ሁኔታዋን ተረድቶ ለጥሩ ወንዶች እንዲያገቧት የገዛ ልጁን ልጄን አግቧት ብሎ አለ። ለማን አቀረበ? ለአቡበክር። ለማን አቀረበ? ለኡስማን። ለማን አቀረበ? ለአልይ፣ ለትላልቅ ሳሊህ ለሆኑ ወንዶች። ስለዚህ አሁን ግን አንድ ሴት ልጅ የወንድን ምነት በደንብ ስታቅ ራሷን ለወንድ ማንነቱን ለማታውቀው ወንድ ራሷን አሳልፋ የሰጠች ሴት የጅብ መንጋ ስጋ ይዞ እንደመሄድ ነው። የጅብ መንጋ ስጋ ይዞ የሄደ ሰው ይመለሳል? አይመለስም። ስለዚህ ብዙ እህቶች ራሳቸውን ለብዙ ተኩላ ለሆኑ ወንዶች አሳልፈው ሰጥተው ብሬ ተበላው፣ አቅሌ ተጎዳ፣ ልቤ አደማ፣ አይኔ እያለቀሰ ነው፣ እርዬ ክርዬ የምትሉት هذا شأنكم وليس شأن الصالحين። ይሄ የሴቶች የራሳቸው ሁኔታ ነው እንጂ የሳሊሆች ሁኔታ አይደለም፣ የደጋግ ባሪያዎች ተግባር አይደለምና። وثالثا السؤال عن الخاطب المتقدم والاستفسار عن أحواله ولو كان شخصا عن أحواله ذو أخلاق طيبة فقد يكون لديه الانغماس في الحرام كان يعمل بوظائف المحرمات كوظائف البنوك مثلا هل يكون من الأمر المحمود؟ የጠየቀሽ አካል ራሱ በጣም ጥሩ ሰው ነው ቢባል ራሱ ስለሱ ማንነት በደንብ ሳትጠይቂ አትግቢ። ጠይቂ በደንብ ስለሱ። ولو كان مفتٍ عالما ولو كان إماما مسجدا فاسألي عن شأنه ولو كان معلما دنيويا ذو أخلاقيا وطيبة። ዓሊም ሆኖ ሙፍቲ ሆኖ ቢገኝ ራሱ ይህ ሰው እንዴት ነው? አኽላቁን ጠይቂ፣ ባህሪውን ጠይቂ፣ እውቀቱና ራሱ ተስማምቷል አብሮ ይሄዳል ወይ ብለሽ ጠይቂ። ይሄን ሳትጠይቅ ዝም ብለሽ ጥልቅ አትበይ ይላል። እንደዚሁም ደግሞ ምናልባት አዱንያውም ትምህርት የሚያስተምር ሆኖ ያለ ምናልባት ጥሩ ሰው ነው የሚባል የተማረ አካል ነው እየተባለ ዝም ብለሽ የተማረ ኃይል ነው እያልሽ አትግቢ። ዶክተርም ቢሆን teacher ም ቢሆን በቃ የወጣለት ነው አገር ያወቀው ፀሐይ የሞቀው ነው ቢባልም ስለሱ ሳትጠይቂ አትግቢ፣ ጠይቂ በደንብ ይልሻል። ምክንያቱም ይህ ሰው በሆነ በኩል በወንጀሎች ሊሰማራ ይችላልና፣ በሆነ በኩል የሆነ ነገር ሊጎለው ይችላልና፣ ስለዚህ ስለሱ ማንነት በደንብ ጠይቀሽ ግቢ። ሳትጠይቂ ሳታስጠይቂ አትግቢ። ስለዚህ فقال حسن البصري رحمه الله يقول፣ ሐሰን አልበስሪ ምን ይላሉ? ما أخفى إنسان شيئا في صدره إلا وأظهره الله على صفحات وجهه أو أفلتت من لسانه። አንድ ሰው በጣም ጥሩ ነው የተባለው ሰው ወይም ወንጀሉን የደበቀው ሰው ከዕለታት አንድ ቀን አላህ ሱብሓነሁ ወተዓላ በፊቱ ግልጽ አድርጎ ያወጣበታል ወይ በምላሱ እንዲያመልጠው ያደርጋል። የውስጡን መጥፎን ነገር ወይም በፊቱ ያሳይበታል ወይም በምላሱ ያሳይበታል። ስለዚህ ዝም ብለን በውጫዊ ነገር ሆኖ መሆን የለበትም። وينبغي أن يكون سؤال المرأة عبر أوليائها أو عبر النساء الأخريات حتى تصل المسألة إلى أناس ثقات عندهم معلومة كافية عن وضع هذا الرجل وقضية التحرير المطلوب ومهمة። ለአንድ ሴት ልጅ መጠየቅ አለባት ነገር መጀመሪያ ይህ ሰው ማንነቱ በወልዮች መጠርጠር አለበት፣ መታወቅ አለበት። በወንድም እንደዚህም ደግሞ አጎት፣ አባት፣ በአጎራባች በአቅራቢያ ካሉ ኡስታዞች መጣራት አለበት። ይህ ተጣርቶ ከሆነ ትክክለኛውን ሰዎች ዘንድ ታዋቂነት ያለው ከሆነ ተዘወጂ ብሂ ሁወ ሪጃሉ ዱንያ ወልአኺራ። ትክክለኛ ሰዎች ዘንድ እውቅናን ያገኘ ከሆነ የአዱንያ ወንድና የአኺራ ወንድ ነው፣ ሆና ግቢ ይላሉ። ሌላው ደግሞ وعدم التسرع وكثيرا ما تكون المرأة هي الخاسرة في مثل هذا القضايا በአንዴ ቶሎ ብሎ መፍጠን አስፈላጊ አይደለም። አብዛኛውም ጊዜ አደጋው ክስረቱ የሚገጥማት ለሴት ልጅ ነው። በመቸኮላ የተነሳ ቸኮለ የጅብ ቀንድ ይነክሳል እንደተባለው ሁሉ ሴቶች ከመቸኮል የተነሳ ያልሆነን ወንድ ያገቡና ካገቡ በኋላ ያዙኝ ልቀቁኝ ይላሉ። ያረገኝ ለሌሎችም ወንዶች ስም ያጠፋል። ራሳቸው ቾክለው የጅብ ቀንድ ነክሰው ሲያበቁ በቃ ያለ ወንድ በዱንያ ላይ ያለ ወንድ ጠቅላላ በአራቱ አቅጣጫ ያለ ወንድ የጅብ ቀንድ ይመስላቸዋል። ስለዚህ ቀስ ብለሽ የጅብ ቀንድ ከመንከስሽ ይልቅ የበሰለውን ቦታ ለመንከስ አረጋግተሽ ኢላማ አርገሽ ኩኒ ከልአሰድ ወኩኒ ከልፈህድ፣ እንደ አንበሳና እንደ ነብር ሁኚ። አንበሳ አቅሙ በላይ የሆነው እንስሳ የቱ ጋር መያዝ እንዳለበት ኢላማ አድርጎ ይዞ አሽቀንጥሮ ይጥለዋል። ነብር ደግሞ ይመጥናል ግምቱን። አንድን እንስሳ በምን በኩል ደርሶ መያዝና ሁለት ደግሞ ከደረሰ በኋላ ይህ እንስሳ ከኔ አቅሙ አይደለም ብሎ መጥኖ ይይዛል ማለት ነው። ስለዚህ አሁንም የማይመጥሽ ወንድ ሷሊህም ቢሆን አታግቢ። አንቺ አቅሙን ማትዋጭለትን ሐቁን እንትን ማችለትን ወንድ፣ አቅምሽን የማይመጥን ወንድ ወለው ካነ ሷሊሐን አሊመን፣ ሷሊህም አሊምም ቢሆን ሐቁን አልዋጣም፣ እኔ አቅመ ደካማ ነኝ፣ ስለዚህ ልክ በእኔ መጠን ልክ አገባለሁ ብለሽ መጥኝ። አንዱ ይሄ ነው። ሁለት ደግሞ إن كنت امرأة شاطرة عاقلة عالمة፣ እንደዚሁም ደግሞ شاطر ከሆንሽ፣ شاطر ብሎ ማለት ያው ጎበዝ፣ ሁሉም ነገራትን የምታውቅ ማለት ነው። ሁሉም ነገር የሚገባት ማለት ነው። በቀላሉ የንግግርን ይቅርና የቅንድብ ወይም የቅርብ ይባላል የአይንን ጠለፍታን የምታውቅ ማለት ነው። እንደዛ አይነት ሴት ከሆንሽማ فتزوجي برجل عالم وصالح፣ አንቺ የዚህን ሰውዬ ባህሪ እንኳን ተናግሮ ይቅርና የቅንድቡን አውቃለሁ ብለሽ የምትይ ከሆነ ሷሊህ የሆነውና አሊም የሆነውን አግቢ። ለምን? አቂሙ አለሽና። አቂሙ ከሌለሽ ግን አንቺ ጋር የሚመጣጠነው ከአንቺ ብዙ ማይፈልገውን አንቺም ከሱ ብዙ ማትፈልጊው። ምክንያቱም ወላ ተምኑን ተስተክሲር፣ በነቢዩ ሰለላሁ ዐለይሂ ወሰለም ትንሽ ሰጥተህ ብዙ አትፈልግ ብሏቸዋል። አሁን በአሁኑ ጊዜ ተቃራኒ ሆኖ የመጣው ምኑ ነው? ሴቷም ትንሽ ሰጥታ ብዙ ትፈልጋለች፣ ወንዱም ትንሽ ሰጥቶ ብዙ ይፈልጋል። አንቺም መፈለግ አለብሽ ብዙ የሚሰጥሽን ከፈለግሽ አንቺም ብዙ መስጠት አለብሽ። በሁሉ መናሽ በየትኛው ተግባርሽ ብዙ መስጠት አለብሽ ብዙ የምትፈልጊ ከሆነ። አለበለዛ ፍላጎትሽ መጠነኛ ከሆነ ፍላጎት መጠነኛ የሆነውን አካል አግቢ። ምክንያቱም አንቺ የምትፈልጊው ብዙ ድጋሜ መጠነኛ ፍላጎት ያለውን አካል አግብተሽ ችግር ውስጥ አትግቢ። ምናልባት እንዴት ላውቀው እችላለሁ? እኔ ብዙ ፈላጊ ነኝ፣ እሱም ብዙ ፈላጊ ሊሆን ይችላል። ይህን ሰው እንዴት አውቀዋለሁ? አስጠይቂ። فاسألوا أهل الذكر إن كنتم لا تعلمون። በቃ መጀመሪያ የራስሽን ባህሪ ተናገሪ። ብዙ ፈላጊ ነኝ፣ ጠያቂ ነኝ። እኔም በተቃራኒ ብዙ የሚፈልገኝ አካልን እፈልጋለሁ። በቃ ብዙ የሚያስለፋኝ በምን በሙያሽ፣ በአኽላቅሽ፣ በኢማንሽ፣ በኢባዳሽ በቃ የሚያስተምርሽ፣ የሚማር፣ የሚያውቅ፣ ኢባዳ የሚያስደርግሽ፣ ብዙ የሚያሰራሽ የምትፈልጊ ከሆነ አንቺም ለዛ ዝግጁ ሁኚ። ለዚህ ደግሞ የእውቀት ባለቤቶችን ጠይቂ። በሁለተኛው መካከለኛው እንዴት ላገባ እችላለሁ? ማለት የኔ ፍላጎቴ አነስተኛ ነው። ያም ብዙ ይፈልግ አይፈልግ አላቅም። እሱንም የእውቀት ባለቤትን ጠይቂ። መጀመሪያ ላይ የራስሽ ፍላጎት ታስቀምጫለሽ። ከዛ በኋላ ሊጠይቅሽ የመጣ አካል አንቺ ጋር إن كان مناسبا لك فتزوجيه፣ ከአንቺ ባህሪ ጋር ተስማምቶ የሚሄድ ከሆነ፣ እሱም መጠነኛ ፈላጊ ከሆነ አንቺ መጠነኛ ፈላጊ ከሆንሽ አግቢው። ስለዚህ ይሄ ነው በአሁኑ ጊዜ ብዙ እህቶች እርርሬው የሚሉበት፣ ተመጣጠንም ይላሉ፣ ተግባባንም ይላሉ። መጀመሪያ የምንከለከላችሁ ከተግባባን በኋላ አልተመጣጠንም። አይ እኔ የምትገርሙኝ እህቶች አላችሁ። አሁን እዚህ ላይ አንድ ጊዜ ማናት አህላም ናት መሰለኝ ቁመት ትጠይቃቸዋለች። ቁመት ምን ያክል ትፈልጋለህ ትለዋለች ለሆነ ወንድ። እኔ እየሳኩ ነው። ለምን ምን ነው ቤቱን ሊለካበት ነው እንዴ በሷ ቁመት እያልኩ ነበር። ወይስ ለእሷም ደግሞ በሱ ቁመት ልትለኪበት ነው? ላ ለይሰ ሸእኑኪ ጡለ ረጁል፣ ለአንቺ የእሱ ቁመት ለአንቺ አስፈላጊነት የለም። የእሱ ግን ጡለ ነፈሲሂ ጠይባ የሚተነፍሰው ጥሩ ተግባር ነው ለአንቺ። ወዐመሊሂ አለይክ ለረዝም ጊዜ ለአንቺ አንቺን የሚይዝበት ተግባር ነው ለአንቺ የሚያስፈልገው እንጂ የእሱ የቁመት ርዝምና አይደለም። ለወንድም ልጅ የእሷ ቁመት አንተ መሬት አትለካበት፣ ቤትህን አትለካበት። ከእምብርት በላይ ሁሉም ሴቶች ለወንዶች እኩል ናቸው። የትኛውም ሴት አብረው በተኙ ሰዓት እኩል ናቸው። ቁመት ቢረዝሙ ባያጥሩም እኩል ናቸው። ስለዚህ ይሄ ደግሞ ያለህ ነገር የእኛ ነገር አይደለም። ስለዚህ ባልሆነን ነገር አንግባ ማለት ነው። ስለዚህ يا أخت الغالية ይላል። يا أخت الغالية በጣም ዋጋሽ ከፍ ያለ ውድ የሆንሽ እህት ይላል። لا تتعرضي نفسك للخطر፣ ራስሽን ለአደጋ አትጣይ ይላል። አትጣይ። አንድ የራስሽንማ ለአደጋ ከጣልሺ የሚያነሳሽ የለም። ورابعا ينبغي رؤية الخطاب للمخطوبة والمخطوبة للخاطب። በአራተኛው ደረጃ ሁለቱም የተጫጩ አካላት መታየት ግድ ነው። فهو من سنة نبينا محمد صلى الله عليه وسلم ذلك الرجل فقال اذهب فانظر إليها أحرى أن يأدم بينكم። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰውዬ ምን አሉት? እከሌትን እኮ ለማጨት ፈልጋት ነበረ ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ውሽ አላቸው ወይም ጠቆማቸው። የዛኔ ነው እንዲህ አሉት። ነቢዩ ግን ያውቋታል፣ ግን እንዲህ ናት እንዲህ ናት አላሉትም። اذهب ሂድ አሉት። فانظر إليها በደንብ እያት አሉት። فإنه ማየቱ አሉት በጣም ጨዋማነት ነው አሉ። በቃ ጨዋ የጨዋ ጨዋ ያደርጋል ማየት አለ። ምክንያቱም በእኛ አገር ማየት ማመን ነው የሚባለው። ለእናንተ እኮ ሁሌም የምትዘወትሩበት እንደዚሁም ደግሞ አብራችሁ ለመኖር ሰበብ ነው።
አሏቸው አሉት ለሰሃቢ ማለት أي أن يجمع الله ይሄማ አይ አላህ سبحانه وتعالى በእናንተ መካከል ያንተን ልብና የእሷን ልብ እንደ አንድ ልብ ያደርገዋል፣ ይሰበስበዋል። ያኔ أنتما متزوجان في عالم الأرواح الآن አላህ يجمعكما في عالم الدنيا። በዓለም አልአርዋህ ላይ አላህ سبحانه وتعالى እንዳርጎ ፈጥሯችሁ አገናኝቷችሁ፣ ነገር ግን ጊዜ ለይቷችሁ ነበር። አሁን ግን ሄደህ ስታይ ያ የዓለም አርዋሁ ተግባር አሁን አዱንያ ላይ ተገበራልና ስለዚህ በደንብ ያት አሉት ማለት ነው። በሌላ ሩዋያ ደግሞ اذهب فانظر إليها فإن في أعين الأنصار شيئا፣ እንደዚሁም ደግሞ እስቲ ሂድና በደንብ እያት፣ አንሳሮች ደግሞ በጣም ለየት ያለ እይታ አለና፣ ምክንያቱም ሰሃቢ የሚያገባት አንሳር ናት፣ እሱ ሙሃጅር ነው። ስለዚህ وكان في أعين الأنصار شيء من الصغير فأمره أن يذهب فينظر حتى يرتاح لها بشكلها። በአንሳሮች አይን ትናንሽ፣ አይናቸው ትናንሽ አንሳሮች የመዲና ሰዎች ማለት ነው። ስለዚህ በእነሱ አይናቸው ትናንሽ ነው፣ በደንብ ያት፣ በደንብ ካየሃት በኋላ ግን በእሷ አይን ትናንሽነት አትቆጭምና ያት በደንብ አሉት ማለት ነው። ካየሃትማ አሉት ልብህ ይረጋጋል ለእሷ ሁኔታ ላይ لأن هذا الزواج ليس لعبا ولهوا፣ ትዳር ብሎ ማለት ጨዋታና ቀልድ አይደለም። ስለዚህ ጨዋታና ቀልድ አድርጋችሁ አትያዙ አሉት ማለት ነው። ወአሕያናን ምናልባት አንዳንዴ ይህ የሚታይ ተግባር አለ፣ እንደ ተለምዶ ወይም እንደ አዳ ተደርጎ ጨዋታ ተደርጎ ተይዟልና አይደለም በሸሪዓ እስላም ማለት ነው። ስለዚህ ፊ ተጥቢቅ ሀዘ ሱና አንቺ ባልሽ በደንብ ላይሽ ይገባል፣ አንቺም ልታዩ ይገባል። ይሄ የነቢዩ ሱና፣ ይህንን ሱና ሙጭኝ ብለሽ መያዝ መተግበር አለብሽ፣ መተግበር አለብህ ማለት ነው። ስለዚህ ማየት ማመን ነው በተባለው ማለት ነው። وتصبح الرؤية مستحيلة عند بعض الناس الذين لديهم عادة عجائبية። አንዳንድ በባዳ ወይም በአዳ ወይም በባህሉ ማየት ማለት ዝም ብሎ ይመስላችኋል። ማየት የለበትም በቃ የእከሌን ልጅ ፈልጋለሁ ካለ ምንም ማየት የለበትም አስፈላጊ አይደለም ብለው የሚሉ በዚህ ቫይረስ የተጠናወታቸውም እህቶች አሉ። ተለምዶን አይተው ወይም ባህላዊ ነገር አይተው አንድ ሴት በደንብ ማየት አስፈላጊ አይደለም ብለው የሚሉ አካላት አሉና ይህ ተግባር ተቀባይነት የለውም። فإننا نرى بعض الآباء مثلا مع الأسف لا يمكن أن يسمح للخاطب أن ينظر إلى ابنته أبدا። አንዳንድ አባቶች እንደዚሁም ደግሞ ወይም እህቶች ራሳቸው ሊጠይቅ የመጣ አካል እንዲያያት አይፈልጉም። ይህ ነገር ደግሞ ለሁለቱ ለትዳር ጥሩ አይደለምና ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባውን ደጋግሞ ነው ሄደህ እይ ያሉት። ያሉበት ምክንያት ለምንድን ነው? ብዙ ሴቶች ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው ኤከሌን ላግባ ወይ ብለው ጠይቀዋል። ላ ኤከሌ ይሄ ባህሪ ያለው ይሄ ባህሪ ያለው አትችይም ብለው ከልክሏታል። እንደዚሁም ደግሞ ወንዶቹ ኤከሌትን ላግባት ወይ ብለው ጠይቆ ነበር። አይ አትችላትም ብለው ከልክሏል። ለምንድን ነው የከለከሉ? ቅድም ያልኳችሁ ነው።
ምክንያቱም ወይም ብዙ ፈላጊ ናት እሷ፣ ያ ሰሃቢ ግን እሷ የምትፈልገው ነገር የሚሰጣት አይደለም። ወይም እሱ ብዙ ፈላጊ ነው፣ የሚፈልገውን ያክል የሚሰጥ አይደለም። ስለዚህ ለዚህ ሰበብ አይ አይሆንሽም ብለው ብለው ከልክለዋል ማለት ነው። ስለዚህ ይህንን በአሁኑ ጊዜ ምናልባት የአሁኑ ጊዜ ቢተያዩም ግን አንዳንድ እህቶች መታየት ሐራም መስሎ ይታያቸዋል። በሐራሙ ጊዜ ለማየት ራሳቸውን post ያደርጋሉ። እኔ ከገጠመኝ ነገር የሆነች ብላ ያገኘችው ነገር post ታደርጋለች። ስታደርግ ስታደርግ ይሄን post አታድርጊ፣ ራስሽን ፎቶም ቢሆን የሌላም ሰው ፎቶ አላህን ፍሪበት አልኳት። አሁን እሷ post ስታደርግ ስታደርግ በዛው post የተነሳ ለትዳር የጠየቃት አካል መጣ፣ ያንን ፎቶ አይቶ። ነገር ግን የእሷ ሰውነትና post የምታደርገው ፎቶ ሰማይና ምድር ነው። በኋላ ላይ ወደ መተጫጨት ደረሱና ወደ መታየት ደረሱና እንዴት ያንን ፎቶ ታሳየው? እሷ ምንም ፎቶ ራሴን አላሳይም ፎቶዬን ብቻ ነው የሚልክልህ ትለዋለች። እሷ ለካ አንዲት በንጋሊ ሀበሻን የምትመስል ቆንጆ ቆንጆ የሆነች በንጋሊ አብሮ ይሰራሉ። እሷን እየቀረጸች እያሳየች ልክለታለች። ሽወዳ። እዚህ ውስጥ ምን አገባሽ? ለምን ትገቢያለሽ? ከወደደሽ ያንቺን ሰውነት አይቶ ነው እንጂ በሌላ ሴት ፎቶ ወንዶችን ማሟለል እውነትም ለአንቺ ትዳር ዘውታሪነት አለውን? የለውም። ስለዚህ ከዚህ ተግባራችሁ ተቆጠቡ። አሁን ብዙ እህቶች profile ኣቸውን profile ይሰቅላሉ። የሴት profile የራሳቸው ላይ ሆን ይችላል። ወንዶች ደግሞ በዚህንን ፎቶ ያዩና አቤት አቤት ያው በውበት ባለው ነገር ደግሞ ይገረማሉ፣ ይሮጣሉ። ስለዚህ እንደዚህ አይነቱን ተግባር አታድርጊ። የራስሽንም ፎቶ ይሁን የሌላውን አካል ፎቶ post አታድርጊ፣ አትለጥፊ። በግጥምም መልኩ ይሁን በቃ የሆነ ግጥም ነገር አደረጉና የፍቅር ግጥም ይጽፉና ወይም ዲናዊ ግጥም የሆነች ነገር ያደረጉና ይሄ ራስሽን ነው የሚያስገመግምሽ። እውነትም አሁን አንቺ እዛ በለጠፍሽው ነገር ትገኛለሽን? በቃ ይሄን ነው መገመት። አንቺ ያንን ሆነሽ ትገኛለሽ። የምትለጥፊውን የግጥምም አይነት የምትለጥፊው የግጥምም አይነት በአንቺ ላይ ይገኛል አሁን ብትገመገሚ። ስለዚህ ራስሽን ነው የምታስገመግሚ። ስለዚህ ተጠንቀቂ ነው። خامسا ስድስተኛው لا بد للفتاة عندما يتقدم إليها رجل من أمرين الاستشارات والاستخارات። አንድ ለትዳር ሊጠይቅሽ የመጣ አካል أو كان يكون فاجرا أو كان يكون فاسقا أو كان يكون مجرما أو كان يكون كافرا፣ አንቺን ሊጠይቅሽ ቢመጣ አንድ ጠያቂ ካፊርም ቢሆን ፋሲቅም ቢሆን ሙናፊቅም ቢሆን ለአንቺ ሁለት ነገሮች ሶስተኛ የሌላቸው ነገሮች ሊኖሩሽ የግድ ነው። ሙእሚንም ይሁን የግድ ነው። ምን ምን? አልእስቲሻራ ሹራ ከማን ጋር? ከወልይሽ ጋር። ከማን ጋር? ወልዮችሽ አሉ። ከማን ጋር? ከኡስታዞች። ይሄንን ሹራ ማድረግ አለብሽ። የመጣው ሰው ምን አይነት ሰው ነው? አንቺ ሮጠሽ ጥልቅ ብለሽ የመጣው አካል ምናልባት ይህ ሰው ፋሲቅ ሊሆን ይችላል፣ ከሃዲ ሊሆን ይችላል፣ ምንም ሊሆን ይችላል። የመጀመሪያ በሱ ዙሪያ ላይ ሹራ ታደርጋለሽ። አልገጠማችሁም ለማንም አትናገር ይላል። እኔ እንደጠየቅኩሽ ለማንም አትናገሪ፣ በቃ እኔና አንቺ ጨርሰን ከዛ በኋላ ወደ ቤተሰብ ዘንድ እንሄዳለን ይላል። ላ ከአንቺ ጋር የሚጨርስበት ምክንያት ምንም የለው። አንቺ አቅመ ደካማ ነሽ፣ ሊያሳምንሽ ይችላል። ሁለት መጥፎ ነገሮች አሉ። አንድ መቸኮል፣ ሁለት ስሜት። ስለዚህ ደካምነት የሚባሉት እነኚህ ነገሮች ደግሞ በቀላሉ ለእሱ እንድትሸንፍ ያደርጋል። አፋራም በራዳም በቃ ለቤተሰብ ችግር ይላል። ቤተሰብ ደግሞ በቃ ወደሽዋል፣ አዎ አዎ ነው እንጂ በምን ወደሽው? በዲኑ በአኽላቁ የታወቅሽው የለም በአሁኑ ጊዜ። ስለዚህ አንደኛው መጠየቅ፣ ስለሱ መጀመሪያ ማጥናት ማለት ነው። እሱን በዲን መፈተሽ፣ በዕሊም መፈተሽ ማለት ነው። በሁለተኛ ወልእስቲኻራ፣ ኢስቲኻራ ዋ አካታይን የመጣው አካል ለአዱንያም ለአኼራም አላህ ሰላም ሊያደርገው፣ ባህሪ አላህ ሊያስማማው፣ እኔም ከሱ ሊስማማ፣ እኔ ርዝቄ ከሆነ የትም አትውሰድብኝ፣ ካልሆነ ደግሞ ለእኔ ሸር ሆኖ ከመጣ ዞር አድርግልኝ ብለሽ ዱዓ ታደርጋለሽ። ስለዚህ በዚህ በሁለቱ ነገር ወደ ትዳር ትሸጋገራለሽ። እነኚህን ግን ስታደርጊ ጥልቅ ያልሽ ከሆነ አንቺ በወተት ውስጥ የገባ ዝንብ ትሆኛለሽ፣ ወይም በማር ውስጥ የገባ ዝንብ ትሆኛለሽ ማለት ነው። ትዳሩ ማር ነበር፣ ትዳሩ ወተት ነበር። ነገር ግን ጥልቅ ብለሽ ገባሽ፣ ይዞ እዛ ያስቀርሻል። ለምንድን ነው ዝንቡ በወተት ከገባ ወዲያው የሚሞት? ምክንያቱም ወተት መድኃኒት ነበር፣ ሚያድን ነበር፣ መድኃኒት አለው። ገብቶ ይሞታል በጥሩ። ማር ላይ ገብቶ ይጮሃል፣ እሪ ይላል፣ ይዘዋል። ለምንድን ነው? ዳር ላይ ሆኖ እኮ ቢልሰው ይጠቅመዋል። ዳር ላይ ሆኖ ቢጠጣው እኮ ይጠቅመዋል። ነገር ግን በአንዴ ጥልቅ ስለሚል ነው ዋጋ የሚያስከፍለው ማለት ነው። ስለዚህ ወላ ተኩኒ ዙባብ፣ እንደ ዝንብ አትሁኚ፣ በአንዴ ጥልቅ ለማለት ባልሆነ ነገር። ትዳር ማር ነው ብለናል። ትዳር ወተት ነው ብለናል። ግን ዝም ብሎ ሮጦ መግባት ራሱ መርዝ ይሆናል ማለት ነው። ስለዚህ አደራሽን ሸምሪ፣ ተዘጋጂ። ወኩኒ ሚነል ሙሸሚሪን፣ ከተዘጋጁትም ጋር ሁኑ። ብዙ ሴቶች ራሳቸውን ሳያዘጋጁ ወይም ከተዘጋጁት አካል ወይም ከተዘጋጁት አካል ሳትሆን የገባች ከሆነ ዋጋ ያስከፍለሻል። የተዘጋጁት እነማን ናቸው? ስለ ትዳር በደንብ የሚያውቁትን አካል ጠይቅና ተዘጋጂ። አንድ ራስሽ ተዘጋጂ፣ በእውቀት በምን በቃ አሁን ምን አይነት ወንድ ነው ማግባት አለብኝ፣ በደንብ ራስሽ ያወቅሽ ከሆነ ብለሽ ይህ በራሱ ዝግጅት ነው። والاستشارة هي مرحلة قبل الاستخارة። እስቲሻራ ይቀድማል፣ ማማከር ይቀድማል።